የውለታ ጉዳይ ውለታ ነው መልሱ፣ የተሳካለታ ከቀኑ ሲደርሱ ይሙላልኝ በማለት ከርም ያለው ስመ
አንድ ቆንጆ surprise አለኝ። እዛ ቦታ ወስድሻለሁ። ከዛም በኋላ እንደምትወጂው ተስፋ አድርጋለሁ። አልነገርኩሽም እና በቃ እንደዚህ እንዳማረብሽ እዛ ቦታ ሄደን ያን surprise ደግሞ አብረን እናያለን።
ኢንሻአላህ ደስ ይለኛል።
ሰላም ሰላም፣ እንዴት ናችሁ? ውድ የረሙካን ቸኮሌት ቤተሰቦች አማን ነው። እኔ ያለሁላችሁ አልሐምዱሊላህ።
ሰላም፣ እንዴት ናችሁ?
እንዴት ነሽ? ዋን ቸኮሌት
የረሙካን ቸኮሌት ቤተሰቦች እንዴት ናችሁ? እኛ ደህና ነን።
ያው ሀሳቡ ነው ሰላም ያደረግንና ዛሬ ከዋን ጋር ምን አሰብን? ያው thumbnail ላይ አይታችሁ እንደመጣችሁት ከእናቴ ጋር ዋን ላስተዋውቃት ነው። ከእናቴ ጋር እንዴት ነው መታወቅ?
በጣም ጓጉቻለሁ ለመታወቅ ለማየት። ማዘርን የማውቃት በቪዲዮ ምናምን ነው እና አብራችሁ ሲሰሩ ምናምን አውቃታለሁ። ከዛ በጣም ነው ማለት እሷን ማየት ፈልጋለሁ እና ያው
ዛሬ እስኪ ዋንና እናቴን አስታውቃቸዋለሁ። እቤትም by the way እዚህ ቤት መታ አታውቅም እና እዚህ ቤት ስትመጣ የመጀመሪያ ነው።
የመጀመሪያው ነው?
የመጀመሪያ ነው።
ገና?
መታ አታውቅም ከዚህ በፊት እና Like ቀደም ብዬ አልነገርኳትም ለዋን፣ ምክንያቱም surprise ማድረግ ስለፈለኩኝ ከዚህ በፊት እንደ ቀልድ አውርተነው ነበረ ከማሚ ጋር አስተዋውቅኝ ብላኝ ስለነበር በቃ አስቤ ራሴ ላስታውቃት ብዬ አስቤ ያለው።
ደስ ይላል።
ያው ብዙዎቻችሁም ደግሞ ዩቲዩብ ላይ ማሚ ናፈቀችን፣ ማሚ የት ነች በጣም ብዙዎቻችሁ ብላችሁ ነበር እና እስኪ ማሚ እየመጣች ነው እዚህ እና ዋንም ደግሞ ታውቂያታለሽ። Already አሁን እየደረሰች ነው። ምን የሚሰማሽ ይመስልሻል?
ደስ ይለኛል።
በጣም በጣም አዎ፣ በጣም። እስቲ mother ደግሞ መታ
ደግሞ የረሜ ናት።
አዎ ያው ያለው ኧረ ትወድሻለች።
እንደምትወደኝ ተስፋ አደርጋለሁ።
By the way ከዚህ በፊት ሚዲያ ላይ ምናምን አይታሽ ምናምን፣ ሰሞኑን ደግሞ አብረን ቪዲዮ ምናምን እየሰራን አይደል? እሱ ላይ ምናምን አይታሽ አስተያየት ሰታኝ ነበረ። ደስ የምትል ልጅ ነች። ያው more እሷ ሚዲያ ላይ ስለማትሰራ እንትን ስለማታይ ምናምን ነገር የአንቺ ቪዲዮ ከዛ በኋላ ነው በደንብ ማየት የጀመረችው። ከዛም በኋላ ይሄ አለ አይደለ ሞኒካን እንዴት እንዳሳደግሻት ምናምን አይታ ምናምን በጣም ጠንካራ ሴት ነች ምናምን ላስተዋውቅሽ ስላት ራሱ እሷ ራሱ በጣም ደስ ብሏት ነው እተዋወቃታለሁ ብላ እየመጣች ነው እዚህ ድረስ። እና ቤተሰቦቼ ቪዲዮን ከመጀመራቸው በፊት like፣ share፣ subscribe ማድረግ እንዳትረሱ። ሌላም ሌላም ብዙ surprise ይኖረናል። አብራችን ሁኑ። ማሚ አሁን ደውዬላት እስኪ እታች ወርጄ እቀበላታለሁ። አብራችን ነው። እሺ ቤተሰቦቼ አሁን ማሚ መታለች። እንዴት ነሽ?
ደህና አልሐምዱሊላህ።
እንዴት ነው ያማረብሽ? ኧረ ቤተሰብ ያት እንዴት እንዳማረባት ባለበት ምንድን ነው?
ቆይ እዛ እናየዋለን።
ኧረ እስኪ ምንድን ነው?
ማሻአላህ።
ምግብ ይዘሽ መጥተሽ ነው? አይ ወንደላጤ ነገር አይ አይ እማዬ ዋንቲያ።
ማሻአላህ ማሻአላህ። የኔ ቆንጆ እንዴት እንደናፈቅሽኝ በአካል ማየት። የኔ ቆንጆ።
እዛ ጋር ነው ተቀመጡ።
አንዱ ስለምን ልተው?
ነው ተቀመጡ በቃ። ነይ ነይ ተቀመጥ እዚህ ጋር። እሺ።
ነሽ እናት?
ደህና ነኝ እናቴ።
ሰላም ነሽ?
እንዴት ነሽ?
አልሐምዱሊላህ።
ስላየሁሽ በጣም ደስ ብሎኛል የምር።
ኧረ ከኔ በላይ እንኳን ደስ ያለሽ። እኔ ነኝ ደስ ያለኝ።
ደስ ብሎኛል በጣም በጣም አመሰግናለሁ።
በጣም ጓጉቼ ነበር በአካል ላይሽ ወላሂ።
እኔ ራሴ በጣም ጓጉቼ ነበር እና እየነገርኩት ነበር ማየት ፈልጋለሁ፣ ደስ ይለኛል ማየት ምናምን።
በጣም ደስ ይላል።
በቪዲዮ ምናምን ስለማቅሽ እና በቃ ባገኛት።
ከዚህ በፊት በቪዲዮ ታይ ነበረ። ማሚ መች ነው የምታስተዋውቀኝ፣ እቤት መች ነው የምንሄደው ትለኝ ነበረ። እቤት ሌላ ቀን እንመጣለን። ዛሬ ደግሞ ማሚም አዲሱን ቤት ያላየችው በዛውም ደግሞ ለምን አላስተዋውቅሽም by the way ሳትዘጋጅ ነው ቀጥታ surprise አደረጋት ብዬ ነው ቀጥታ ይዤሽ የመጣሁት። አላወቀችም። እማ ምን ስታያት ምን ተሰማሽ?
አይ ከቤቱ ይልቅ እኔ እሷ ነው ደስ ያለኝ።
እሺ።
እሺ እማዬ፣ እና እማ ስታያት በሚዲያ ስታያት እና በአካል እንዴት ነች ማለት?
በአካል በጣም ቆንጆ ነው። እውነት በቪዲዮም በጣም ታምራለች፣ ግን በአካል ያው ሁሉም አንድ አይነት አይደለም።
አዎ እንዴ።
እና ቤተሰቦች ያው አስታውቂያቸዋለሁ። በጣም ደስ የሚል time እያሳለፍን ነው። ለእናቴ ማስተላለፍ የምትፈልጊው መልእክት አለ ማለት?
ማሚ፣ ረሙካን ቾኮሌት ስለወለድሽልን እናመሰግናለን። ብዙ ሰው ይወደዋል። በጣም መልካም ልጅ ነው። የሆነ ለማስመሰል ሳይሆን የምሬ ነው የምነግርሽ። እግዚአብሔርን በጣም ጥሩ ልብ ያለው ልጅ ነው የወለድሽው። በጣም ጥሩ ልብ፣ እግዚአብሔርን እኔ ጥሩ መልካም ያለው ልጅ፣ የምሬ ነው እናቴ ማሚ በጣም በጣም ጥሩ ጓደኛዬ ነው። በጣም ጥሩ ሰው ነው። ብቻ እንደሱ አይነት ጥሩ ሰው አይቼ አላውቅም። ዳጊም እንደዛው። በዚህ አጭር ጊዜ ውስጥ እንግዲህ በጣም የጓደኝነት ፍቅር ያየሁባቸው ናቸው እና በጣም መልካም ልጅ ስለሰጠሽን እናመሰግናለን እናቴ። የምሬ ነው ከምር።
አንቺን በጣም አመሰግናለሁ። ላመሰግንሽ በጣም አመሰግናለሁ። በረካ ሁኚ።
እሺ ቤተሰቦቼ፣ እማ ስላወቅሻት ምን ተሰማሽ? ዋና
እኔ በጣም ነው ደስ ያለኝ። እኔ ደግሞ በጣም ብርቱ ልጅ፣ በጣም ጎበዝ ልጅ ማደንቃት ቢኖር እሷን ነው። ጎበዝ፣ ራሷ ችላ የምትቆም። እኔ ያው አለ ብዙ ምንትኗን ባላቅ በተቸገረ ከደረሰበት አንጻር ወላሂ በጣም ነው ደስ ያለኝ። ራሷን ተቋቁማ በመቆሟ በቃ አያለው፣ ለራሴም ብዙ ነገሯም አውቃለሁ። ሁለተኛም አንተም ታስረዳኛለህ፣ ብዙ ነገር ትነግረኛለህ። ከዛ ማሻገር ደግሞ ማለት
አሁን ገና ገና ስለ አንቺ ስለ እሷ እንደነገርኩሽ ካወቀች እንትን እንዳትቀብጥብኝ። እሺ።
አይ እንደዛማ አትበል። በቃ እኔ ግልጽ ነገር እኮ ነው ማውራት ያለብህ። እኔ አሁን እንደዚህ ድብቅ የሆነ ነገር እንደዚህ የሆነ እንደዚህ ካልክ አይሳካም እኮ። እንደዚህ ቀጥታ ስታመጣው ነው ማንኛውም ነገር የሚሆነው። ይሄ ግልጽ ነገር እኮ ነው። እና ራሷን ችላ በመቆም እኔ ደስተኛ ነኝ፣ ደስ ይለኛል። ለሚቀጥለው ስንት ጓዳ ላይ ወጣ ላሉ የተደበቁ አይዞ አልተባሉ ስንት የተቸገሩ አሉ። እነሱ ብርታት የነሱ አያ ሆነች። ደስ ይላል። ደግሞ ለሚቀጥለው ደግሞ እኔ የምመክርሽ ነገር በአንቺ የደረሰ ደግሞ በልጅሽ እንዳይደርስ ጠንካራ ልጅ ሆነሽ ልጅሽን ማሳደግ ቀላል ነው፣ በማንም የሚደርስ ነው። ግን
እናቴ እኔ ጋር ነው የምትኖረው። ማም እኔ ጋር ነው የምትኖረው እና እህት አባት ምናምን የለኝም። እኔ ነኝ የማሳድጋት።
እኔ አይዞሽ።
እና እኔ ነው ጥልኝ እህት አባት ምንም ስለሌለኝ እናቴ እኔ ራሴ ነኝ የማሳድጋት።
አብሽሩ፣ ምንም ችግር የለም። አንቺ በቂሽ ነው። እናት አባትም ኑሮም ያው ይጠቅማል፣ አይጠቅምም አይባል፣ ይጠቅማል። ግን ሆኖ አላህ ነው የሚያደርገው ሁሉ ነገር የአላህ ነገር ስለሆነ ይኸው ሰው አይደለም። ግዴታ ከአላህ የመጣ ነገር ስለሆነ ግዴታሽ ነው እንዳሉ ነው መቁጠር ያለብሽ። ያው እንደሌሉ መሰማት የለብሽ፣ አሉ ብለሽ ነው።
ኢትዮጵያ ሕዝብ አለ ከእኔ ጋር።
አሁን ነርግሽ ነው።
እግዚአብሔርም አለ።
ህዝብ እስካለ ድረስ ደግሞ እናት አባት የለም አይባልም። ሁለተኛ ደግሞ ህዝብሽ ማመስገን አለብሽ። ብዙ ነገር ዋጋ ከፍሎልሻል። ህዝብሽ ደግሞ እውነቴ ነው። እኔ በጣም የማደንቀው የነበረ በዛን ጊዜ ችግርሽ እየተጋፋ ነበር፣ እየተረባረበልሽ ነበር። ወላሂ ብዬሻለሁ። ለእኔ እንዳደረጉ ነበር የሚመስለኝ። በቃ ለአንቺ ያደረጉልት እኔ ተደሰትኩ። ለምን እኔ አንድ ነገር እኔም እንደዚህ ችግር ቢመጣብኝ እንዲህ ነው እንዴ፣ ለእኔም ልጅ እንደዚህ ቢከሰትባት እንደዚህ ነው እንዴ ህዝብ፣ ወላሂ ብዬሽ እኔ እንትን ነገር ለቪዲዮ ሆኖ እንዳይመስልሽ፣ እኔ ለራሴ ስሜት ነው የምነግርሽ። ግን ህዝብ ሀብት ነው። ህዝብ ደግሞ ይኸውልሽ አንድ የያዝሽው ሀብት ነው። ምንም ሀብት የለኝም ብሎ ማሰብ አያስፈልግም፣ ህዝብ እስካለ ድረስ ማለት ነው። ስለዚህ የመጀመሪያ ጊዜ በህዝባችን እኔም ተደስቻለሁ፣ እንኳን አንቺ አይደለም። ለምን በጣም ነው የሚያስደስት ነው ያደረጉ በዛን ሰዓት። ህዝባችን ምንም አይንካው። ህዝባችን የውሸት ሳይሆን አንቺም ታውቂዋለሽ ውስጥሽም የውሸት እንዳይሆን ደግሞ ህዝባችን ምንም አይንካው። ምንም እንቅፋት የሚባል ነገር ምንም አይግጠመው ህዝባችን። ጎበዝ ነሽ፣ ብዙ ነገር ይህን ችግር ተጋፍጠሽ ለዚህ መድረስሽ በጣም የሚደንቅ ነገር ነው። በጣም ይደንቃል። እና ለመሰለሽ የሌላው ማያ ሆነሻል አንቺ ለሌላም ብርታት ሆነሻል። እና ደግሞ በጓዳ ጓዳው አለ መቼም አንቺ ያው ሚዲያ ላይ ስለወጣሽ ነው እንጂ ሚዲያ ያልወጣ ስንት እንደዛ አይነት የደረሰበት አለ። ግን ያም ሆኖ ደግሞ ያም ሰው ጓዳም ያለው ራሱ ነው የተዋጣው፣ ማንም አልተዋጣለትም። ግን አንቺ ደግሞ በሚበልጥ ደስ የሚል ነገር ህዝብሽን ያው ተጎንሽ ነበረ፣ ደስ ይላል። የህዝብሽን ትንፋሽ ማግኘትሽ ትልቅ ነገር ነው ለአንቺ።
እሺ ማማ ጋር እየደወለ ነው።
Hello ኮኮ። ለማማ ስጫት።
አቤት።
እንዴት ነሽ?
ደህና ነኝ።
እኔ ማን ነኝ?
አንቺ ነሽ?
አዎ እኔ።
ደህና ነሽ?
ደህና ነኝ። እንዴት ነሽ?
እኔ ኩንኩን ነው።
ምን?
እምቢ አለኝ።
ምን?
እምቢ አለኝ ኮኮ።
ማማ ደህና ነሽ? ይሰማል ይሰማል።
እሺ እኔ
ወተት ጠጣሽ? ወተት ጠጣሽ?
አዎ።
ጎበዝ።
ወተት።
አዎ በቃ አታስቸግሪ። አሁን ደግሞ እመጣለሁ። እሺ እናቴ።
እሺ።
እሺ እኔ ቆንጆ እወድሻለሁ።
እወድሻለሁ።
እሺ።
ማሻአላህ አያታለሁ ወላሂ።
አዎ ታያለሽ።
ስንት አመቷ ነው ግን?
3 አመት ከ6 ወር።
ማሻአላህ ይሽ ደረሰችልሽ።
ያ ደረሰች። እግዚአብሔር ይመስገን። እንዴት እንደምታወራ አዎ።
አይደለ? ማሻአላህ አንቺም ያው ነፃ ገበያ 3 አመት ከሞሉ እኮ አያስቸግሩም።
በጣም አዎ። ትንሽ ካደጉ በኋላ
አዎ፣ አሁን ጥንቃቄ ያስፈልጋል እንጂ መጠንቀቅ አለብሽ። ተጠንቀሽ ያው አልሐምዱሊላህ ለዚህ እንኳን አላህ አደረሰልሽ።
አመሰግናለሁ እናቴ።
ማሻአላህ።
አሜን እናቴ።
ያው የእጅሽ ቀለበት ናት ማለት ነው። የእጅሽ ቀለበት በጣም ትልቅ፣ እሷ የሌለ አሁን ስንት ሀብት ስንት ንብረት ይዞ አንድ ልጅ ስንት ነገር አደርጋለሁ ቢል የማይሰጠው ስንት አለ። አንድ ልጅ የሌለው ስንት አለ። እና አንቺ እኮ የእሱ ስጦታ ነው እና የእጅሽ ቀለበት ናት።
አመሰግናለሁ በጣም። አሁን የሆነ ሻይ ጥጃለሁ፣ ይዤላችሁ እመጣለሁ። ተጫወቱ።
ቤቱ እንዴት አየሽው?
በጣም ያምራል፣ ደስ ይላል።
ያምራል አይደል?
ያምራል። እኛም ወደዚህ ነው የምንመጣው።
አዎ ደስ ይላል።
ካስጠጋችሁን እንግዲህ ያው ኃይለኛ ነው።
ሻያችን ደረሰች። እንትን ስኳር ማስቀመጫ እኛ ነው በእርጎ እንትን ነው የምናስቀምጠው።
ችግር የለም። እንዲህ ካልሆነ ደግሞ ያው አይደረስ። እንዲህ ነገሮች ነው ከፍታ ላይ የሚደርስ። በዚህ አድርገህ ነው።
አይ እኔ እንኳን አጥቼ ሳይሆን እንትን ነው እቃው የራሴ ለየት ያለች።
ያምራል። ምን ይሄ የሌለው ስንት አለ። ይሄ መኖሩ ትንቅ ያምራል። ይሄ መኖሩ ትልቅ ነገር ነው፣ ማመስገን ነው።
እሺ።
ለየት ያለች ናት አላለ የስኳር ማቅረብ
እኮ brand ናት።
ያምራል አልኩት።
አንድ ቀን እነዚህ ሲያመጡልኝ እሺ እርጎ መስሎኝ ነበር።
እኔም እርጎ የጠጡበት አያነሱም እንዴ?
ምን ሆነ?
እርጎ የጠጡበት አያነሱም። ከስኳር ዕቃ
ይሄ አዲስ ነው። ይሄ በርበሬ።
በርበሬ አሁን ብታይ kitchen ብትገቢ በርበሬው፣
በርበሬ
ሚጥሚጣ ሁሉም በዚህ
ጨው በዚህ ዕቃ ነው ያለው።
ሁሉም
እዚህ kitchen ለምን እዚህ ነው የሚመረት?
ወላሂ። አይደለም፣ በቃ just እቃዋ ታምራለች ምናምን ምናምን በዚህ ነው የምናስቀምጠው።
ያምራል።
ያምራል አይደል? በጣም።
አዎ። አንተ ውስጥ ካመንክበት ያመነበት ያምራል።
እና እማዬ ዋንን እንዴት አየሻት?
በጣም ቆንጆ ናት፣ ታምራለች። ጥንካሬዋ ያምራል፣ መልኳ ያምራል። ጎበዝ ልጅ ናት። ጠንክራ ለዚህ መድረሷ ራሱ ደስ ይላል። ማሻላ አላህ ይጨምርልሽ። አሁን የትልቅ ደረጃ አላህ ያደርስሽ። ልጅሽም አላህ ያሳድግልሽ። የትልቅ ደረጃ አላህ ያደርስልሽ። አንቺም ያቆይላት። አይሷ ደስታ አላህ ያሳይሽ። ብቸኛ ነኝ ማንም የለኝም አትበይ።
አይ እንዴት አየሽን? እንዴት አየሽን?
በጣም ታምራለች። ይኸው ቆንጆ ልጅ ናት። እንግዲህ ያው ታምራለች፣ ታምራለች፣ ደስ ትላለች። እና እንዴት ናት እንዴት ነው ምናምን እንዴት አየሻት የምትለኝ ነገር ብቻ እኔ እንጃ ውስጤ ያላመነበት።
እንዴ አይ ዛሬ የታረቅነው ይዘው እንጂ ከዚህ ፊት እንደዚህ ሁሌ ነው በቃ የምንጣለው። ግን ዛሬ ታረቀ። አንቺ ላስተዋውቃት ስለሆነ።
መጣላት ለሰይጣን ነው። መጣላትማ እንዴት ትጣላለህ? በማንም መጣላት አያስፈልግ። ለምን ትጣላለህ? አይ ፈገግታ ደግሞ እኔ ግራ ያጋባኝ። እንደዚህ ፈገግ ብለህ እንዴት አየሻት የምትልም ደግሞ አይ እንዴት አየሻት ብለህ ደግሞ አታውቅማ።
እንዴ በጣም እንትን
አሁን ደግሞ እንዴት አየሻት ደግሞ አበዛ። ምን ልበል እኔ ደግሞ ግራ ገባኝ።
ችግር የለም።
እንዴት አየሻት መቶ አይሞላም። አሁን እንዴት አየሻት ያልክ
ማሚ ደግሞ ጥሩ እናት ናት። እኔ እንዳየኋት መልካም እናት፣ መልካም ልብ ያላት ናት። አመሰግናለሁ። እኔን ለምታወቅ እዚህ ድረስ ለመጣሽ። እኛ ራሱን መጣ ነበረ፣ በጣም ማስለፋት።
አላወቅሽም።
እናመሰግናለን እናቴ፣ እንወድሻለን። ደስ ብሎኛል ስላገኘሁሽ በጣም።
Surprise Surprise ላድርግሽ ብዬ ነው። እማም የኔን ቤት አይቶ አታውቅም።
ድንገት ነው ያ።
ቤተሰቦቼ ቤቴን አይቶ ስለማታውቅ first time የኔን ቤት ላሳያት።
ክፍል ምናምን አሳያት፣ ቤቱን አሳያት። ሻይ ላምጣ እኔ ደግሞ ሻይ።
እሺ፣ አንድ ቆንጆ surprise አለኝ። እዛ ቦታ ወስድሻለሁ። ከዛም በኋላ እንደምትወጂው ተስፋ አድርጋለሁ። አልነገርኩሽም እና በቃ እንደዚህ እንዳማረብሽ እዛ ቦታ ሄደን ያን surprise ደግሞ አብረን እናያለን።
ኢንሻአላህ ደስ ይለኛል።
ከዋንታ ጋር ስተዋውቃችሁ በጣም ደስ ብሎሻል።
አዎ፣ በጣም ነው ደስ ያለኝ።
ያው ቤተሰቦቼ እማ በጣም ደስ ብሏታል። እዛ surprise ቦታ ደግሞ ሂደን ለማዬ ቆንጆ surprise አሳያታለሁ። ትወዳለች ብዬ ተስፋ አድርጋለሁ። እማዬ አሁን አብረን ሄደን እዛ ያለው ነገር እንዳለ አሳይሻለሁ።
ኢንሻአላህ ደስ አንተ ደስ ያለህ ነገር እኔ ደስ ይለኛል። እሺ።
ሻዩ ደርሷል።
ያቺ መጣች።
አንተ ነው ለማኪያ።
ምን ሻይ? እሺ፣ ግማሽ።
ግማሽ ማንኪያ። ራሙ እንዴት ነበረ ድሮ? ያስቸግርሽ ነበር?
ትልቅ እንደዚህ ሆኖ ወይስ ህፃን ሆኖ?
ህፃን ሆኖ።
እንዴ ህፃን ሆኖ የሚያስቸግራል እንዴ?
እሱማ ነው ያስቸግራል። ግን አሁን ብዙ እንደዚህ
ህፃን ሆኖማ አይወራም። ግን አ
ታላቅ ነው። ታላቅ ነው።
እኔ ለምንድን ነው እነግራታለሁ እኮ ስለ life ስንተኛ ልጅ እንደሆንኩ እንዳለ እነግራታለሁ። ሁለተኛ ልጅ ነኝ።
እኔ ታዲያ ዋሸኋት እንዴ? ሁለተኛ ልጅ አይደለህ? ስንተኛ ልጅ ነኝ አለሽ? እማ?
ሁለት።
ሁለተኛ።
ኧረ ምን? አዎ፣ አንተ ስንተኛ ልጅ ነኝ አለሽ?
እኔ ሁለተኛ ልጅ።
ውሸት የሚያስወራው
እንትን ላድርግ ትንሽ ስኳር።
እሺ፣ ወተት የምታደርጊ እኮ ነው የሚመስለው።
በርጎ።
በርጎ የምንጠጣ እኮ ነው የሚመስለው።
አሁን እንገዛለን፣ እንወጣለን፣ ጎጆ እንሞላለን፣ ማስቀመጫም እንገዛለን።
ሰው ተረት እንደዚህ ነው የሚሰጠው።
እሺ እናቴ፣ እሺ።
ይደረሳል።
እሺ፣ ጠጣለን። በጣም ያቃጥላል።
እሺ፣ ልጠጣ። እሺ፣ እንዳቃጥልሽ እጅሽ አይዞሽ፣ እንቀጥልሽ። ምን ነው እንዴ ማይ፣ ለምን እንደምታፍሪው?
እንዳያቃጥልሽ ብለህ እጇን ፍ ስትለለ።
እንዴ ምን ያስቃል ታዲያ? እጇ በጣም ስስ ነች እና ቶሎ ቶሎ እንትን ትላለች፣ ታሳሳለች እጇ።
ምን አልኩ?
ኡፍ ኡፍ ኡፍ። ቀልደሽ ነው አይደል?
እኔ ለመደ ነው፣ እኔ ፌሮ ነው፣ እኔ እንደዚህ የሚሆን አይደል፣ እፍ የሚባል አይደለም። የስራ እጅ ነው፣ ችግር የለበት። እሙዬ ማንኪያ ስጪኝ።
እሺ ምን
ቀጥላለን።
አይዞሽ አይዞሽ። ፌሮ ተቃጠለ።
በእንትን በግራ እጁ ነው ብኝ።
ፌሮ ተቃጠለ። ነይ ያዝሽ፣ ነይ እንትን ልበልሽ።
አንዴ አንተ እንትን አትመሰክርም እንዴ ፌሮ እንደሆነ?
እንዴ እሱማ እንደ ግልጽ ነው። እኔ በጨርቅ ማነሰውን ማዘር ብታይ በአንድ እጇ ላጥ አድርጋ የምታነሳው የድስት ምናምን።
እንካ እንካ።
እና ቤተሰቦቼ እፍ ልበልሽ።
እንካ ቅመሰው። ውይ ያቃጠለ።
ኧረ አልሐምዱሊላህ።
እሺ ቤተሰቦቼ፣ ያው እኔና ዋን እማዬን አስታውቂያችኋለሁ።
አልሐምዱሊላህ።
ደስ አለሽ? ዋን?
አዎ በጣም ደስ አለኝ።
አስታውቂኝ ብላኝ ነበረ። እማዬም ደስ ብሏታል። በነገራችን ላይ እማዬን ቀጥታ እቤት ነው ያልኳት፣ ቤታችንም ስላላየችው ዋንን ደግሞ surprise ላርጋት ብዬ ነው እማን የጠሯት። ማለት አየሻት ዋን ለ15ኛ ጊዜ።
እኔ
15ኛ
ገደለኝ እኮ አንቺ ልጅ ምን ልበል? ኧረ በጣም ነው ደስ የምትል። ይኸው ምን ይወጣታል? ይኸው እንደምታያት የተነጠረ ቅቤ ትመስላለች። ምንድን እና ምንድን ነው የምትለኝ? እንዴት አየሻት? እንዴት አየሻት? ይኸው አየኋት፣ ቆንጆ ታምራለች።
ደስ ይላል በጣም።
ደስ ብሎኛል።
እኛም ደስ ብሎናል።
አንተም ታምራለህ።
ቆንጆ ልጅ ስለሰጠሽኝ አመሰግናለሁ።
ለህዝቡ ለሁሉም ነው የሰጠሁት። ሁሉም ያመስግነኛ።
እሺ፣ እኔም በግሌ በጣም አመሰግናለሁ። በ specially
እኔ በቃ እሱም ያው ስለወደደችህ በጣም አመሰግናለሁ። በጣም አመሰግንሻለሁ። ያው ስለወደድሽልኝ በጣም እወድሻለሁ።
እሺ እናቴ፣ እኔም እወድሻለሁ በጣም በጣም ነው የምወድሽ። ኧረ
ኧረ በቃ
ኧረ በቃ እንዴ በቃ።
በቃ በቃ ከሶስት በላይ የለም። ሱና ሶስት ነው። በቃ አዎ አንድ ነው ሶስት ነው።
አራት ነው ችግር አለ?
በሱና ነው እኛ የምንሄደው።
አይ እማዬ ደግሞ በጣም ደግሞ ደስ ያለኝ ነገር ምንድን ነው? እንትን ምግብ ይዛ በእንትን
በጣም እኮ እኔ ደግሞ በጣም እወዳለሁ። እኔ አይብና ጎመን በጣም ነው የምወደው እና አመሰግናለሁ። እጅሽን ይባርከው። በጣም ነው የማመሰግነው።
የእኔ እናት ኧረ አላህ አላህ ያክብርልኝ።
አሜን።
ያው አለች ከእሷ አስተዋውቅሻለኝ ሲል የምትወጂው አላውቅም። ያው በግምት እኔ የምወደው ሰርቼ መጣሁ።
በጣም ደስ ብሎኛል። ጎመንም አይብም በጣም ስለምወድ የኔ እናት በጣም አመሰግናለሁ። እጅሽን ይባርክ።
አመሰግናለሁ። በረካ ሁኚ።
አሜን።
እና ማይለዋን ገብስ ድረስ ከቤት ድረስ ሰርተሽ ያቺ የሚጣፍጠዋን የምወደው ምግብሽን ይዘሽላት ስለመጣሽ ከልብ አመሰግናለሁ። አላህ እጅሽን ያጣፍጠው።
አሜን።
አሜን አሜን። ጣፍጧል already።
አሜን።
ብትነግረኝ ኖሮ እኮ ምግብም ሰርቼ ተዘጋጅቼ ሬዲዮን እየጠብቃት ነበረ እና ያው
ኧረ ችግር የለም። ኧረ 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 አታስቢ ወንዬ አታስቢ።
ይቅርታ በጣም።
እማ family ነች። Just የልጇ ቤት ነው የመጣችው። Normal ነው ታውቃለች። እና
አሁን ደግሞ ቆንጆ ራት ትሰራና እማዬን እናበላታለን።
ደስ ይላል። ቤተሰቦች like፣ share፣ subscribe ማድረግ እንዳትረሱ። Like፣ share፣ subscribe ማድረግ እንዳትረሱ። ሁላችሁም እወዳችኋለሁ። By the way ቤተሰቦች እዚህ ጋር ማወቅ ያለባችሁ ነገር 250,000 subscribe በማስመልከት ነበር እማዬ እዚህ ልጠራት የነበረው፣ ግን ቆየ። ስንት subscribe እንደቀረ ታውቂያለሽ? 6,000።
6,000 አንድ ቀን የሚገባ ነው፣ ችግር የለውም።
6,000 subscribe ከሞላችሁ 250,000 እንገባለን። ቤተሰቦች ሁላችሁም እወዳችኋለሁ። ቻው ቻው ናቸው።
ቻው። አስገቡት፣ አታስወቅሱኝ።
ስቸገር ጨለማ ሲውጠኝ ወዳጄን ጠላቴን መለየት ሲያቅተኝ ፈጥነሽ ደረሽልኝ ፍቅር አልጎደለብኝ።
እሺ ቤተሰቦች እማዬ ዛሬ surprise የት እንደማድረግሽ መቼስ ስትገቢ አይተሽዋል። More ደግሞ እንግባ። እሺ ቤተሰቦች መግባት ይቻላል። እሺ ነይ እማዬ። ሰላም ናችሁ? አውጥተሽ አባቴ እንዴት ነው? ሁሉ ሰላም
አሎ? እንኳን ደህና መጣችሁ። ሰላም፣ እንዴት ነው? ሰላም ናችሁ? እንዴት ናችሁ? እንኳን ደህና መጣችሁ። አረፍ በሉ። ሰላም ናችሁ?
ቢሮህ በጣም ያምራል።
እንዴት ናችሁ?
እንዴት ነው? ሁሉ ሰላም አሎ አባቴ። እንዴት ነው? ሁሉ ሰላም አሎ? ሁሉ ሰላም አሎ?
ማዘር እንዴት ኖት? ሁሉ ሰላም? እንኳን ደህና መጣችሁ። እንግዲህ ተደዋውለን ነበር ከረሙ ጋር ብዙ ነገር አውርተን ነበርና እንኳን ደህና መጣችሁ ብያለሁ። ረሙ
እንኳን ደህና ቆያችሁ። ያው ቤተሰቦቼ የዚህ ይዣቸው የመጡበት ምክንያት ምንድን ነው? እሺ ቤተሰቦቼ እዚህ ይዣቸው የመጡበት ምክንያት ምንድን ነው? ቤት እንደገዛ ታውቃላችሁ። ቤቱ ያለበት ሁኔታ ምንድን ነው ብላ ከአንድም ሶስት አራት አምስት ስድስት ጊዜ እማዬ ጠይቀኛለች እና ያለበት ሁኔታ ምንድን ነው የሚለውን ነገር እሱን እንድታሳውቅልኝ ነው። በቃ አላስቀምጥ ብላኛለች።
አይደለ?
አላመነችም።
ማዘር እስካሁን አላመኑም እንዴ?
አይ ዘነጋ። መቼም ቀኑን መቼም አላጣሁትም። 3 ወር ምናምን ሞልቷላ።
3 ወር ሞልቷል
እኮ 3 ወር ስለሙና ምንም የሚለኝ ነገር የለም። ሀሳቡም ያመጣልኝ የለም። እኔ ደግሞ የደረሰ የሚል ነገር ውስጤ ላይ ነበር። እንዳሰብኩትም ደግሞ እሱ እንጎበየ ተነሽ አለ።
በጣም አሪፍ። አዎ፣ ያው እንኳን ደህና መጣችሁ። እንግዲህ አሪፍ ነው። እንደዚህ ቤቱ ላይ ምን ደረሰ፣ ምን አለ ያሉት ነገሮች አሁን ላይ ምን ላይ ናቸው የሚሉትን ነገሮች መከታተልማ ቤትን ያክል ነገር ግድ ነው ያስፈልጋል። ደግሞ የመረጣችሁትም ድርጅት እንግዲህ የሚያሳፍር አይደለም። የሚገርም አይነት ፍጥነት ላይ ነው፣ የሚገርም አይነት progress ነው ያለው። ቤታችሁንም በደንብ ማሳያችሁ ይሆናል። ያው በረሙም እንግዲህ የእናንተን ግዥ ምክንያት በማድረግ የረሙ ቤተሰቦችን በቃ ብዙ ጊዜ በተደጋጋሚ እኛ ጋር መጥተው deal አድርገዋል። ብዙ ያንተ ቤተሰቦች ማለት ነው። እና አሁንም ቢሆን እሱ ጋር ስለው ነበር ቅድምም በስልክና ብዙ ጊዜ እንዲሁም ከአንተ ጋር ያሉ በአንተ በኩል ያሉ ቤተሰቦች ብዙ እየመጡ deal እያደረጉልን ስለሆነ ቀጣይም እንዲሁም በደንብ ፕሮግራም አዘጋጅተን discount አድርገን ልንቀበላችሁ ዝግጁ ነን እያልኩት ነበርና ስላሉት ነገሮች እንዲሁም ከዚህ አሁን ቀጣይም በአንተ በኩል መጥተው ደግሞ የላከን ብለው ለሚመጡ ደንበኞቻችን ብዙ አይነት አሪፍ የሚባል discount already አዘጋጅተን እንግዲህ ልንቀበላቸው ዝግጁ ነን ማለት ነው። ረሙ ያው በዚህ አጋጣሚ ያሉትን ነገሮች እስካሁን በአንተ ስም ለመጡ ደንበኞች በጣም ልናመሰግን እንወዳለን። ያው ከዚህ በመቀጠል እንግዲህ ምናልባት አሁን ላይ እንግዲህ እንዳልኩ ነው ብዙ ገና የሚፈልጉ ወደ ዲኤምሲ መጥተው አፓርትመንት ቤቶችን መግዛት የሚፈልጉ ብዙ ቤተሰቦች አሉ እና ለእነሱ በተወሰነ መንገድ ያሉትን ነገሮች ገለጻ ላድርግላቸው እና ወደ site ሄደን ደግሞ በደንብ ቤታችን የሚጎበኝ ይሆናል።
አዎ እንደውም ማለት ነው ቤቱን ስንገዛ የምር ነው ወይ ያሉ በጣም ብዙ ሰዎች አሉ። እንዴት ነው የገዛው ያሉ በጣም ብዙ ሰዎች አሉ። Inbox በጣም የሚያደርጉ ሰዎች አሉ እና በዚህ አጋጣሚ ቤተሰቦች መግዛት የምትፈልጉ፣ እኔ መግዛት እፈልጋለሁ ረሙዬ እንዴት ነው እንዴት ነው ያላችሁ በጣም ብዙ ሰዎች አላችሁ። እስኪ ስለሱ ማለት የምትፈልጉ።
በጣም ጥሩ። እሺ ነው ያው አሁን እኛ ዲኤምሲ ሪል ስቴት እንግዲህ በድጋሚ Islamic block የሚባል በድጋሚ አውጥተናል ማለት ነው። ቁጥር 2 Islamic block ብለን የምንጠራው ከመስጊዱ ጎን ያለ block ነው በሽያጭ ያወጣ ነው። More እንግዲህ ለሙስሊም እህት ወንድሞቻችን በተለይ እናንተም ያላችሁበት block ላይ አካባቢ እንግዲህ የወጡ ብሎኮች ስለሆኑ ተመራጭ ናቸው። እዛው መድረሳውም እዛው መስጂዱም እዛው ቅርብ ነው እና በጣም አሪፍ የሚባል ቦታ ላይ ነው already ይሄኛው Islamic block የወጣው ማለት ነው። ከዛ አንጻር እንግዲህ እነዚህን አፓርትመንት ቤቶች ከስቱዲዮ ጀምሮ እስከ ባለ አራት መኝታዎች ነው ያሉ። ስቱዲዮ ከ56 ካሬ ይጀምራል። ባለ አንድ መኝታ ከ69 ካሬ ነው የሚጀምሩት። ባለ ሁለት መኝታ ከ119 ካሬ ይጀምራሉ። ባለ ሶስት መኝታ ከ150 ካሬ ቤት ጀምሮ ነው ያሉት ማለት ነው። ስለዚህ እነዚህ ቤቶች አሁን ላይ ለአንተ ቤተሰቦች በተለይ ከዚህም በፊት እንዳልኩ ብዙ deal ያደረጉ ደንበኞችም ስላሉ በካሬ እስከ 19 ሺህ ብር ድረስ ቅናሽ አድርገን ልንቀበላቸው እንግዲህ ዝግጁ ነን ማለት ነው። በዚህ አጋጣሚ ያው ይህንን እንዲጠቀሙበት ነው ረሙ።
በእኔ የመጣ እንዳለ discount አለው ነው።
Exact።
እና ሰዎች አሁን እያለ ያለው ምንድን ነው? ረሙ ብሎ የመጣ ሰው በሙሉ discount አለው። ስንት percent?
19፣ በካሬ 19 ሺህ ብር አንድ ካሬ ላይ ማለት ነው። ያ ማለት ከጠቅላላ አጠቃላይ ለምሳሌ ከባለ ሶስት ከባለ ሁለት መኝታው ላይ ከ2 ሚሊዮን ጀምሮ ነው ቅናሽ የሚደረግላቸው ማለት ነው። ጠቅላላ ዋጋው ላይ በጣም የሚገርም።
እኔ የራሴ follower መሆን ተመኘሁ። Follow ራሴን አድርጌ ይህን discount መቀላቀል ፈለኩ እና ቤተሰቦቼ ያው እናንተ በጣም ብዙ የጠየቃችሁ ሰዎች አላችሁ። እንዴት ነው የገዛው፣ የት ነው የገዛው፣ ብዙ ነገር ያላችሁ ሰዎች አላችሁ። በዚህ አጋጣሚ ላይ ስልክ ቁጥር ምናምን አንተን ማግኘት የሚችሉበት መንገድ ምንድን ነው?
በጣም ጥሩ። ስልክ ቁጥር እንግዲህ ከታች አስቀምጥላችኋለሁ። ያው የድርጅታችን ስልክ ነው። በእያንዳንዱ ደረጃ እኔ ስለሆነ access ማድረገው ይህን ስልክ control ማድረገው ሊያገኙኝ ይችላሉ። ከታች በምናስቀምጠው ስልኮች ቢደውሉልን ቀጥታ ሀይሌ ቢሉ ሊያገኙን ይችላሉ ማለት ነው። እያንዳንዱ ነገሮች በአሙ ቲዩብ ነው የመጣ ነው እያሉን register የምናደርግ ይሆናል። በአንተ በኩል ለመጡ እንግዲህ በ19 ሺህ ብር ያክል ድረስ ለ20 ደንበኞች፣ ቀድሞ ለሚመጡ ለ20 ደንበኞች 19 ሺህ ብር በካሬ ድረስ ነው ቅናሽ የምናደርገው። ያው በዚህ አጋጣሚ ያው ለማዘርም ትልቅ ክብር ስላለን እሷም መጥተው ያሉትን ነገሮች deal ስላደረጋችሁ እንግዲህ ከእናንተ ጎረቤት መሆን የሚፈልጉ ብዙ ብዙ የረሙ የእናንተ ተከታታዮች ስላሉ ለእነሱም እንግዲህ የበለጠ እንትን opportunity ውን ለመስጠት ነው ማለት ነው። ይህንን ነገር ያው መጥተው deal በሚያደርጉበት ሰዓት የተለየ discount አድርገን ልንቀበላችሁ ዝግጁ የሆንበት ሁኔታ አለ። ያው ከዚህ በተጨማሪ ደግሞ እያንዳንዱ ከወለድ ነፃ የባንክ ብድርም ስላመቻችን 60% ኡን ከወለድ ነፃ የባንክ ብድር አመቻችተን እንቀበላችኋለን። እሱም ሌላ አማራጭ ነው። እነዚህ ነገሮች በሂደት እያንዳንዱ ነገሮች ደንበኞች መጥተው ባሉበት መጥተውም ሊሆን ይችላል፣ ባሉበትም ሊሆን ይችላል፣ ቤታቸውን ሊገዙ ወይም የግላቸው ሊያደርጉ ይችላሉ ማለት ነው። ቅድመ ክፍያችን 8% ነው።
ምንም የሚከብድ ነገር የለውም። በጣም አሪፍ offer ነው ያቀረብነው። ቅድመ ክፍያችን ከ8% ጀምሮ ነው እንግዲህ የኛ ቤቶች ማለት ነው። የቤቱን ጠቅላላ ዋጋ 8% ከከፈሉ ከዛ በኋላ ቀስ እያሉ ቤቱን እስኪረከቡ ድረስ ቀሪው 40% ኡን ይከፍሉና 60% ኡ ደግሞ ከባንክ ጋር የሚገናኝላቸው ይሆናል ማለት ነው።
ያው ዋናው አላማው እዚህ የመጣሁበት ምክንያት እማዬ አላየችው፣ 3 ወር ሆኗታል። Already ከገዛ ነው ቤቱ በኋላ እኔ መጥቼ check አድርጌዋለሁ፣ ግን እማዬ አላየችው። So ያ ነገር እንዴት ነው፣ ምን ላይ ደረሰ ያለችው ነገር ስላለ እዛው ቦታ ላይ መታ ተገኝታ ለውጡ እንድታይ ስለፈለኩ ነው። እዚህ እሷን surprise ማድረግ ስለፈለኩ ነው እዚህ የተገኘሁት።
በጣም
ወደ site ኡ መሄዳችን አይቀርም አይደለ?
አዎ፣ እንሄዳለን። በደንብ በደንብ።
ከዚህ በፊት የነበረውን ቤቱን አይታችሁታል። አሁን ደግሞ ያለውን ቤት ልዩነቱን ከጎንና ከጎን አድርጌ እንደዚህና እንደዚህ አሳያችኋለሁ ማለት ነው። እማዬ እሱ ስታይ በእርግጠኝነት
በጣም ደስ የምትሰኝ ይሆናል ማለት ነው።
አሁን ማመን ይመጣል።
እስካሁን አላመኑትም ነበር አይደል ማለት?
አይ አምኛለሁ፣ ግን የተደረሰ የሚል ነገር ውስጤ ላይ ነበር መቼ ማየቴ ደስ ነው ያለኝ።
አዎ፣ በደንብ የሚያዩት ይሆናል። በደንብ ያለው progress ደግሞ በጣም ደስ የሚያሰኝ ስራ ነው። እስካሁንም የሂደታችን ማለት ነው። እኛ አብዛኛውን ጊዜ በ aluminum formwork የሚባል ቴክኖሎጂ ነው እየተጠቀምን ያለ ነው። በዋናነት የቁፋሮ ሂደት ነው በደንብ ጊዜ የሚፈጅብን። ከዛ ያለፈው ስራ ግን morely በዚህ ቴክኖሎጂ ስለሆነ እየተጠቀምን ያለ ነው። በጣም easy ነው። በአሪፍ quality ነው እየተሰሩ ያሉት ቤቶቻችን ማለት ነው። ደስ በሚያስብል መልኩ አሁን ላይ ብዙ በ progress ኦቹ already ከፍ ወደ ማለቁ ማለት እየደረሱ ነው ያሉት። በጣም የሚገርም ለውጥ ነው የምታገኙት እናንተም ስትሄዱ ስታየት። አሁንም ደግሜ መናገር የምፈልገው ነገር ወደ DMC ያሉን አሁን ቤቶች ይሄ የመጨረሻው ነው። Already ለቡ መብራት ካሉን site ኦች ውስጥ አሁን ያልኳችሁ ብሎክ የመጨረሻ ስለሆነ የወጣው እዚህ ብሎክ ላይ እንግዲህ ተሳታፊ መሆን የሚፈልጉ ብዙ ደንበኞች እንዳሉ በአንድም በሌላም መልኩ ብዙ ጊዜ እኛ ጋር ይደርሳል እና ብዙ ነገሮች እኛ ደግሞ ያው እንደ ደንበኛው ፍላጎት አመቻችተን የቤት ባለቤት ልናደርግ እንግዲህ ተዘጋጅተናል ማለት ነው።
ያው እንግዲህ ቤተሰቦቼ ያው እናንተ የምታውቁት ይሆናል ከዚህ በፊት የነበረውና ከ3 ወር በኋላ ያለውን ለውጥ site ኡ ጋር ሄደን ደግሞ more እናሳያችሁና እናንተ ራሳችሁ የምትፈርዱ ይሆናል። ቤታችን እያለቀ ነው ብዬ ተስፋ አድርጋለሁ። እማዬ በጣም ደስ እንዳለች ተስፋ አድርጋለሁ። Surprise ኡ እዛ ቦታ ደግሞ ስታዩ በእርግጠኝነት በጣም ደስተኛ እንደምትሆን ተስፋ አድርጋለሁ።
ምንም ጥያቄ
እና ቤተሰቦቼ አሁን ቀጥታ ወደ site ኡ ሄደን ለውጡን አብረን እናያለን። እማዬ surprise እናደርጋታለን። እስኪ እሷን reaction አብረን እናያለን። እንጂ ያለው ለዛ
እንሂድ። እሺ። ነው ቤታችሁ በዚህ ደረጃ ደርሷል። ገባ ብለን እናየዋለን።
በሊፍት ነው ወላ ሊፍት ራሱ ተገጥሞለታል። ሊፍት
Already በዚህ መልኩ ነው already ያለው ማለት ነው።
ደርሰናል።
በጣም ያምራል። በጣም በ3 ወር በጣም ለውጥ አለ።
በጣም በጣም እጅግ በጣም wow!
በጣም ለውጥ አለ። 3 ወር በጣም።
እማ ይሄ ሴራሚኩ
አዎ፣ በጣም ለውጥ አለው።
አይደለ?
ወላሂ።
እንዴት ነው ወደዱት?
ለውጥ አለ። ወላሂ በጣም ደስ ይላል።
አይደለ?
ከዛ ጀምረን እንደዚህ እንደዛ አልነበረም። አሁን በጣም ለውጥ አለው።
አመንሽኝ አሁን?
ኧረ አዎ፣ አሁን እንዲህ አልነበረም ከመጀመሪያ ግን
ከ3 ወር በፊት እንደዛ የነበረ ቤት ነው አሁን እንደምታዩት በዚህ መልኩ።
ካሜራማን አሳያችሁ፣ አሳያችሁ፣ አዙር አሳያችሁ። ጣራውን ምናምን
ኤሌክትሪክ system ኦቹ እያንዳንዱ ተገጥሞለታል።
ተገጥሟል።
እንደምታዩት ኤሌክትሪክ የተዘረጋው ዝርጋታው
አይ በጣም ለውጥ አለ።
By the way ቤተሰቦቼ እንትን አሳያችኋለሁ። ከዛ የዛሬ 3 ወር የሰራሁትን ቪዲዮና አሁን ያለበት ሁኔታ ልዩነቱን ከጎንና ከጎን አድርጌ ያሳያችኋለሁ። በጣም ለውጥ አለው። በቃ already አልቋል። ኤሌክትሪኩም ተገጥሟል።
መስጂዱም ከጎን አሁን ላሳያችሁ አኔ ስታዩት የነበረው እንግዲህ መስጂዱም ከጎን መድረሳውም እዚህ ጋር ነው። Mother
ና አሳያችሁ።
በጣም ለውጥ እያየሁ
አየህ፣ ና ካሜራማን ና ግባና አሳያችሁ። ግባና በዚህ ግባና አሳያችሁ።
ይሄ ነው መስጂዱ ከዚህ ጎን ላይ ነው እንደምታዩት። ይሄኛው ደግሞ እዚህኛው ጋር ያለው ደግሞ መድረሳው በላይ በኩል ያለው መድረሳው ነው። ከጎን አዎ፣ ከጎን እንግዲህ Islamic block ሌላ ወጥቷል ያልኳችሁ ከላይ እየተቆፈረ ያለው የምታዩት ነው ማለት ነው።
መድረሳ ነው እንዳለ።
እዛ ጋር የሚቆፈረው part ነው። እዛ ጋር የሚቆፈረው ላይ ላይ የምታዩት ድጋሚ Islamic block ቁጥር 2 ነው የወጣው።
አሁን ያልኩት ንፋሱ አየሽው? ድገሙ።
ኧረ ንፋስ ምን ይላል? ይሄን እያየህ ንፋስ ይመታል።
ከጎን መስጂዱም እንደምታዩት ነው ፊት ለፊት፣ መድረሳውም እዛው ጋር ነው ያለው። ከጎን ደግሞ Islamic block በመባል የሚጠሩት ድጋሚ አሁን የወጡት ማለት ነው። ከላይ የሚቆፈሩት part ናቸው ማለት ነው።
እጅግ በጣም ዘመናዊ የሆኑ መንደሮች ናቸው። ግንባታቸው እንደምታዩት እየሄደ ነው። ለሌላም እናንተ ብቻ አይደለም፣ ጥሩ ነገር ሲገኝ ወዳጅ ዘመድ ቤተሰብ አንድ ላይ መቼም መቀላቀል አለበት፣ ጎረቤት መሆን አለበት። የዚህ ዘመናዊ መንደር አባል መሆን ደግሞ መታደል ነው። ከዚህ አንጻር እንግዲህ ይህን እድል አመቻችተናል። እኛ ኑ በራችን ክፍት ነው እያልን ነው።
ከነ discount ነው። በተለይ ኑ እያሉ ያሉት የመስጊድ ጎረቤት ልትሆኝ ነው ማይ።
ማሻአላ ይኸው እንደማየው ነው። ደስ ይላል። በጣም ያምራል።
በጣም ነው የሚያምረው ቦታ፣ ሁሉ ነገሩ በጣም ነው የሚያምረው። ያው ሰራተኞቹም ስራ ላይ ናቸው እንደምታዩቸው፣ ከጠዋት እስከ ማታ ቀን ሌሊት ነው የሚሰሩት። በ3 ወር ይሄን ያህል ለውጥ ከተገኘ ከዚህ በኋላ አንድ 3 ወር ቢደገም በቃ ሙሉ finishing አልቆ ነው የምናገኘው በእርግጠኝነት።
አዎ በቃ በዚህ ነው እንዳልኩ ዋናው የኛ ከውስጥ ነው፣ በቁፋሮ part ነው ብዙ ጊዜውን የሚወስደው እንጂ ከመሬት ከወጣ በኋላ ያለው ስራ በጣም easy ነው የሚሆነው። እንግዲህ ቤታችሁን በቅርቡ እንደምትረከቡ 100% እርግጠኛ ነኝ።
በጣም ለውጥ አለ።
አንተ ፊቷን እያየሁ ነው በራ
ደግሞ እንግዲህ
ኧረ ሳየው እኮ ነው በአንዴ ጥልቅልቅ ያደረገ።
ባይዛው ከ3 ወር በኋላ ወይም ደግሞ ከወር በኋላ ራሱ መልሼ ያለበትን ሁኔታ እንዴት update እንዳደረገ አሳያቸዋለሁ።
ትመጣለህ፣ አንተም ታየዋለህ። በድጋሚ ደግሞ ያሉትን ነገሮች በደንብ daily እየመጣ አንተም እንደዚህ መከታተል ማየት አስፈላጊ ነው። ባሉበት ነው ደንበኞቻችንም በዋትሳፕም በኢሞም video call እንይ ቢሉ አሁን ከውጭ ሀገር እናሳያቸዋለን እና ሙሉ ነገሩ ያያሉ አይደለ?
በጣም ብዙ ሰዎች ይደውላሉ ምናምን፣ እንዴት ነው መግዛት የምንችለው፣ እንዴት ነው ያደረግከው? በጣም ብዙ መረጃ ይጠይቁኛል።
በቃ እንደምታየው ነው ይሄን ነገር
ያው ከኔ ይልቅ እሱ ያውቃል መረጃውንና መረጃ ማወቅ ከፈለጋችሁ አሁን የምትጠይቁኝ በጣም ብዙ ሰዎች አላችሁ። እንዴት ነው ረሚ መግዛት እንፈልገው፣ እኔ እንደዚህ እንደዚህ ጀምራለሁ ምናምን የምትሉ በጣም ብዙ ሰዎች አላችሁ። የሀብትሽን እኔን ያገዘኝ ሀብትሽ ነው። So የእሱን ስልክ ቁጥር ከስር አስቀምጥላችሁና ደውላችሁለት ሙሉ መረጃ እሱ ይነግራችኋል። ቤቱ በጣም ያምራል። ከወር ከ2 ወር በኋላ ደግሞ update እያደረኩ ቪዲዮ ሰራላችኋለሁ። በእኔ ምክንያት እንዴት እያደገ እንደሆነ አሳያችኋለሁ። በቃ በየወሩ።
አዎ፣ ትክክል ትክክል ነው። እያንዳንዱን ነገር በ DHL ም ሁሉን ነገር እነሱ የቤት ባለቤት መሆን ይችላሉ። ባሉበት ሀገር የትኛውም ዓለም ላይ ቢኖሩም የቤት ባለቤት መሆን የሚችሉበት ሰፊ እድልም ስለተመቻቸ በዚህ አጋጣሚ ይደውሉልን። ቪዲዮውን ያሉትን ነገሮች እናሳያችኋለን። እያንዳንዱ ነገሮች እዛው ባሉበት ሆኖ ከፈለጉም በተወካይ ኢትዮጵያ ውስጥ ባለ ተወካይ መጨረስ የሚችሉበት ሁኔታ የተመቻቸ ነው። በጣም ነው የማመሰግን። Thank you so much።
እኔ በጣም አመሰግናለሁ ሀብትሼ። ያው discount የተባላችሁትን እንዳትረሱ። እማዬ መድሪስ ነው የቱ ጋር ነው የምናደርገው? መድሪሱ
መድሪሱ ያው ስንገባ ነው የምናመጣው ሲገቡ ነው ቦታ።
አይደለ? ያው ቤተሰቦቼ ለማዬ ያሰብኩት surprise ይሄን ይመስል ነበር። እማ ደስ አላለሽም?
አረ በጣም በጣም ወላሂ በጣም ያምራል። ካየሁት ከ3 ወር በፊት እንዲህ አልነበረም።
ዋናው ሀሳቤ እሷን ደስተኛ ማድረግና surprise ማድረግ ነበረ። ሀሳቤ ተሳክቷል። ያው በቀጣይ ደግሞ ቆንጆ surprise አረጋታለሁ ብዬ ተስፋ አደርጋለሁ። አብትሼ ከልብ አመሰግናለሁ አብረኝ ስለነበርክ። ሙሉ መረጃ ማወቅ ከፈለጋችሁ የእሱን ስልክ ቁጥር ከስር አስቀምጥላችሁና እያንዳንዱ መረጃ መጠየቅ ትችላላችሁ። የዛሬ ቪዲዮ ይሄን ይመስል ነበር። እንወዳችኋለን። Like፣ share፣ subscribe ማድረግ እንዳትረሱ። በስተመጨረሻ ማለት ፈልግ ነገር አለ?
Thank you፣ አመሰግናለሁ።
ኑ አልኩ።
በራችን ክፍት ነው።
ክፍት ነው።
ጎራ በሉ፣ ደውሉልን። ሰፊ እንትን ታገኛላችሁ ማለት ነው።
ሳልም በቃ ቪዲዮ አልቋል።
አይ ያምራል።
እኛ እስከዛ setup እናድርግ። መድረስ የቱ ጋር እንደምናደርግ ነው። እንወዳችኋለን ሁላችሁም። Peace out.